ሰላም ሰላም ውድ ዶሮ አርቢዎች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በድጋሚ መጥቻለሁ አዲስ ነገር ይዤ። ዛሬ ደግሞ የምንመለከተው በተለይ ዶሮቻችሁ ኩሳቸው ከተቀየረባችሁ ወይም ደግሞ የኩሳቸው በፊት የነበረው color ትክክለኛ normal ኩስ የምንላቸው ከተቀየረባችሁ ምን ማድረግ እንዳለባችሁ ዛሬ እንነጋገራለን። መፍትሄውም ይዤላችሁ መጥቻለሁ። ምን መጠቀም እንዳለባችሁ ወይም ደግሞ ለምን ያክል ጊዜ በምን ያክል ሁኔታ ትበጠብጡታላችሁ፣ በተጨማሪ ምን ያክል ቀን ለስጋ ለእንቁላል ጣይ የምንለው እንዲሁም ደግሞ side effect ኡንም እንነጋገራለን። በዶሮች ላይ ምን ሊያስከትል ይችላል ይህንን ብትጠቀሙ፣ ነገር ግን ከፍተኛ ለውጥ የሚያመጣ አይነት መድኃኒት ይዤላችሁ መጥቻለሁኝ። ተመሳሳይ ይህንን ካላገኛችሁም ደግሞ የምትጠቀሙት አይነት መድኃኒት ይዤላችሁ መጥቻለሁኝ። እሱንም እናያለን ማለት ነው። ሙሉ ቪዲዮ መከታተል እንዳትረሱ። ብዙዎቻችሁን የሚያጋጥም ነገር ነው። በተለይ እርባታ የጀመራችሁም ያልጀመራችሁም ምናልባት በስራ ሂደት ላይ በተለይ እንቁላል ጣይ ያላችሁ ሰዎች ይህንን ታዩታላችሁ። ጫጩትም እያሳደጋችሁ ያላችሁ በተወሰነ ጊዜ ተፈጥሮ የሚመለስ ነገር ነው። ስለዚህ ብትመለከቱት ብትሰሙት ጥሩ ነው ብዬ አስባለሁኝ። በተለይም ደግሞ ጥሩ ውጤት የሚያመጣላችሁ ነገር ነው ይዤላችሁ የመጣሁት። ብትጠቀሙት ፈጣን ለውጥ ሊያመጣላችሁ የሚችል ነገር ነው። ስለዚህ ዛሬ በተለይም የምንመለከተው ዶሮቻችሁ ወይም ደግሞ በእርባታ ውስጥ የተያዙ ዶሮዎች ኩሳቸው ከተቀየረባችሁ ወደ ምንድን ነው የሚቀየረው? በፊት normal ኩስ የምንለው ጥቁር በአረንጓዴ፣ ጥቁር አረንጓዴ በነጭ ነው። ያ ማለት ደረቅ መሆን መቻል አለበት። ያ ማለት ደረቅ ነው ስንል ያው የተወሰነ እርጥበት አለው፣ ነገር ግን ሙሉ በሙሉ ፈሳሽ ያልሆነ ማለት ነው። ያ normal ኩስ የምንለው ነው። ከዚህ ግን የሚቀየር ከሆነ፣ በተለይም ደግሞ ወደ ደም የቀላቀለ የሚሆን ከሆነ፣ ብዙ ጊዜ በሚጀምራቸው አካባቢ ላይ ወይም ደግሞ በሽታው በሚከሰትበት አካባቢ ላይ ምንድን ነው የሚፈጠረው? በመጀመሪያ ደረጃ ይሄ የተወሰነ ይሄ ዝልግልግ ነገር፣ ደምም የማይባል ግን የቲማቲም አይነት color ያለው ዝልግልግ ነገር ይዞ ይመጣል። ከዛም በኋላ ነው ወደ ደም እየተቀየረ የሚመጣው። በጣም በሚስፋፋበት ሰዓት ይህንን የ coccidiosis በሽታ እንለዋለን። የ coccidiosis በሽታዎችን መከላከያ መንገዳቸውን ወይም ደግሞ ምን ማድረግ እንዳለባቸውን ቀጥለን እንመለከታለን። ነገር ግን የ coccidiosis ወይም ደግሞ የ coccidia ምልክት ነው። ስለዚህ ይሄ በተለይ ለነዚህ አይነት በሽታዎች የሚጠቅሙ ይህንን የአምፕሮሊየም መድኃኒትን እንመለከታለን። በተለይም ደግሞ ይህንን ፈጣን ለውጥ ሊያደርጋላችሁ የሚችል ወይም ደግሞ ከዚህ የተሻለ መድኃኒት የለም። በእርግጥ ለዚህ ለ coccidia በሽታ ወይም ደግሞ ለ coccidiosis ለምንለው በሽታ ማለት ነው ከዚህ የተሻለ መድኃኒት የለም። ቀጥሎ የምናያቸው በጣም ደከም ያሉ ደግሞ ለዚህም purpose ያልሆኑ ነገር ግን በተወሰነ መልኩ ሊያግዙን የሚችሉ መድኃኒቶችን ጠቆም አድርጋችኋለሁ። ነገር ግን ስለ አምፕሮሊየም ወይም ደግሞ እዚህ ጋር በምስሉ ላይ እንደምትመለከቱት አምፕሮሊየም 20% መጠቀም ትችላላችሁ ማለት ነው። ይህን አምፕሮሊየም 20% powder ነው። ስለዚህ በውሃ በጥብጣችሁ ነው የምትጠቀሙት። የአሰጣጥ መንገዶች አሉት። በተለይም ደግሞ እያንዳንዱ ግራም ውስጥ 200 ሚሊግራም የሚሆን የአምፕሮሊየም ንጥረ ነገር በውስጡ አለ። ስለዚህ ለስጋ ወይም ደግሞ ለስጋ ዶሮዎች የምትጠቀሙት እስከ 4 ቀን ድረስ መጠቀም ትችላላችሁ። ነገር ግን ለእንቁላል ደግሞ የምትጠቀሙ ከሆነ እስከ 3 ቀን ድረስ መጠቀም ትችላላችሁ። በተለይም ደግሞ አሰጣጥ አለው። 30 ግራም በ100 ሊትር መበጥበጥ ትችላላችሁ። በተለይ ለመከላከል ሂደት ላይ የምትጠቀሙት የመጀመሪያው የ30 ግራም በ100 ሊትር ነው። ከዛም በኋላ ደግሞ በተለይ ዶሮቹ በተጠቁበት ጊዜ ደግሞ የምታደርጉት የ60 ግራም በ100 ሊትር ትጠቀማላችሁ። ከዛም በላይ ከሆነ ደግሞ በተለይ ደግሞ እነዚህ ሶስቱ stage ኦች በአከታትላችሁ እንደ ዶሮዎቹ ሁኔታ ነው የምትጠቀሙትና በ120 ግራምም 100 ሊትር ድረስ በጥብጣችሁ መጠቀም ትችላላችሁ። የራሱ የሆነ side effect አለው። እዚህ ጋር በደንብ ተጽፎላችኋል። ላዩ ላይ እዚህ ጋር በደንብ ተጽፎላችኋል። የራሱ የሆነ side effect ም አለው። እንደተመለከታችሁት ነው። Normal ኩስ የምላችሁን አሳይቻችኋለሁ። ከዛ የሚለይ ከሆነ በተለይ እንዳልኳችሁ ነው የቲማቲም ደምም ለመጀመሪያ ጊዜ ደም አያመጣም። ልክ እንደ ቲማቲም በመካከለኛ ደረጃ የበሰለ ቲማቲም color ን ይዞ ነው የሚመጣው። የዝልግልግነትም ነገር አለው። ደም ደም እንዳትጠብቁ፣ ትክክለኛ ደም እንዳትጠብቁ። ያ ማለት እንደ ዶሮቹ ያሉበት ሁኔታ ወይም ደግሞ እንደ በሽታው እንደተስፋፋበት ሁኔታ ነው የሚወሰነው እሱ። ስለዚህ በዚህ መልኩ መታየት ይኖርበታል። ያው ዶሮቻችሁ እንደምትመለከቷቸው ክትትል ማድረግ አለባችሁ። በዛ አልበዛም፣ እየጨመረ ነው እየቀነሰ ነው የሚለው መድኃኒት ከሰጣችሁም ሳትሰጡም በፊት ክትትል ማድረግ ይኖርባችኋል ማለት ነው። ስለዚህ ስለ አምፕሮሊየም ተመልክተናል። ከዚህ ግን ይህንን የምታጡ ከሆነ፣ ይህንን መድኃኒት የማታገኙ ከሆነ እንደ አሾክሲ መጠቀም ትችላላችሁ። ለዚህ purpose አይደለም እንደነገርኳችሁ የተዘጋጀው፣ ነገር ግን እንደ አጋዥ መጠቀም ትችላላችሁ። ምናልባትም ያ ነገር እንዳይጨምር ለማድረግ ለመቆጣጠር እንደ አሾክሲ መጠቀም ትችላላችሁ። 20%ም 50%ም ተዘጋጅቶላችኋል። እሱ መጠቀም ትችላላችሁ። ባክቴሪያ ለሆኑ ነገሮችም በጣም ይጠቅማችኋል እሱ። ስለዚህ በዚህ መልኩ የተዘጋጀውን powder መጠቀም ትችላላችሁ። 100 ግራሙ 140 ብር ነው የሚሸጠው።
ያ ማለት ለተከታታይ እንዳልኳችሁ ነው። ለስጋ ዶሮች 4 ቀን፣ ለእንቁላል ዶሮች ደግሞ 3 ቀን መጠቀም ትችላላችሁ። Effective የሆነ ለውጥ አለው። በደንብ ለውጥ ያሳያችኋል። እርባታችሁ ላይ ቀን በቀን የምታዩት ነገር ነው። ስለዚህ ይህንን ተጠቅማችሁ እርባታችሁ ወደ ነበረበት ወደ ቀድሞ ሁኔታ መመለስ ይኖርባችኋል። የሞት መጠንም አለው። በነገራችን ላይ የ coccidiosis በሽታ በጣም ከፍተኛ ነው። ሊከሰቱ የሚችሉ ነገሮች ናቸው። ምናልባት እርባታችሁ ላይ ላይከሰት ይችላል አሁን ላይ፣ ነገር ግን ሊከሰቱ ከሚችሉ ነገሮች ውስጥ በተለይ እንቁላል ጣይ ዶሮች ላይ እንደ coryza የመሳሰሉት ይከሰታሉ። እንደ coccidiosis የመሳሰሉ ይከሰታሉ። እነዚህ ነገሮች እንዳይከሰቱ ማድረግ አይቻልም። ነገር ግን መጠኑን መቀነስ፣ ከተከሰተ በኋላም ደግሞ መጠኑን መቀነስ፣ biosecurity ያችሁን በደንብ ተግባራዊ ማድረግ፣ ንጽህና በደንብ ተግባራዊ ማድረግ፣ እንዳይስፋፋ ማድረግ፣ በተለይም ደግሞ ይሄንን ኩስ ነክሳችሁን ደግሞ ሌላ batch ላይ ወይም ደግሞ ሌላ ዶሮች ላይ መነካካት እንደሌለባችሁ፣ እጃችሁ ንጽህና፣ እቃዎቻችሁ ንጽህና፣ እርባታውን ንጽህና መጠበቅ እንዳለባችሁም በዚሁ ልነግራችሁ ፈልጋለሁኝ። በተወሰነ መልኩ ሰሞኑን ስለተከሰተው በሽታም ቪዲዮ ለቅቄያለሁኝ። እዛ ላይ መልሳችሁ ደግሞ አይታችሁ በተለይ በጣም ጎጂ ከሆነው በሽታ ራሳችሁ መጠበቅ ይኖርባችኋል። የ biosecurity አተገባበራችሁን በደንብ እዛ ላይ አስቀምጭላችኋለሁ። እዛ ላይ ገብታችሁ ማየት ይኖርባችኋል። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም። እንደተመለከታችሁት ነው፣ normal ኩስ የምላችሁን አሳይቻችኋለሁ። ከዛ የሚለይ ከሆነ በተለይ እንዳልኳችሁ ነው፣ የቲማቲም ደምም ለመጀመሪያ ጊዜ ደም አያመጣም። ልክ እንደ ቲማቲም በመካከለኛ ደረጃ የበሰለ ቲማቲም color ን ይዞ ነው የሚመጣው። የዝልግልግነትም ነገር አለው። ደም ደም እንዳትጠብቁ፣ ትክክለኛ ደም እንዳትጠብቁ። ያ ማለት እንደ ዶሮቹ ያሉበት ሁኔታ ወይም ደግሞ እንደ በሽታው እንደተስፋፋበት ሁኔታ ነው የሚወሰነው እሱ። ስለዚህ በዚህ መልኩ መታየት ይኖርበታል። ያው ዶሮቻችሁ እንደምትመለከቷቸው ክትትል ማድረግ አለባችሁ። በዛ አልበዛም፣ እየጨመረ ነው እየቀነሰ ነው የሚለው መድኃኒት ከሰጣችሁም ሳትሰጡም በፊት ክትትል ማድረግ ይኖርባችኋል ማለት ነው። ስለዚህ ስለ አምፕሮሊየም ተመልክተናል። ከዚህ ግን ይህንን የምታጡ ከሆነ፣ ይህንን መድኃኒት የማታገኙ ከሆነ እንደ አሾክሲ መጠቀም ትችላላችሁ። ለዚህ purpose አይደለም እንደነገርኳችሁ የተዘጋጀው፣ ነገር ግን እንደ አጋዥ መጠቀም ትችላላችሁ። ምናልባትም ያ ነገር እንዳይጨምር ለማድረግ፣ ለመቆጣጠር እንደ አሾክሲ መጠቀም ትችላላችሁ። 20% ም 50% ም ተዘጋጅቶላችኋል። እሱ መጠቀም ትችላላችሁ። ባክቴሪያ ለሆኑ ነገሮችም በጣም ይጠቅማችኋል እሱ። ስለዚህ በዚህ መልኩ የተዘጋጀውን powder መጠቀም ትችላላችሁ። 100 ግራሙ 140 ብር ነው የሚሸጠው። ያ ማለት ለተከታታይ እንዳልኳችሁ ነው። ለስጋ ዶሮች 4 ቀን፣ ለእንቁላል ዶሮች ደግሞ 3 ቀን መጠቀም ትችላላችሁ። Effective የሆነ ለውጥ አለው። በደንብ ለውጥ ያሳያችኋል። እርባታችሁ ላይ ቀን በቀን የምታዩት ነገር ነው። ስለዚህ ይህንን ተጠቅማችሁ እርባታችሁ ወደ ነበረበት ወደ ቀድሞ ሁኔታ መመለስ ይኖርባችኋል። የሞት መጠንም አለው። በነገራችን ላይ የ coccidiosis በሽታ በጣም ከፍተኛ ነው። ሊከሰቱ የሚችሉ ነገሮች ናቸው። ምናልባት እርባታችሁ ላይ ላይከሰት ይችላል አሁን ላይ፣ ነገር ግን ሊከሰቱ ከሚችሉ ነገሮች ውስጥ በተለይ እንቁላል ጣይ ዶሮች ላይ እንደ coryza የመሳሰሉት ይከሰታሉ። እንደ coccidiosis የመሳሰሉ ይከሰታሉ። እነዚህ ነገሮች እንዳይከሰቱ ማድረግ አይቻልም። ነገር ግን መጠኑን መቀነስ፣ ከተከሰተ በኋላም ደግሞ መጠኑን መቀነስ፣ biosecurity ያችሁን በደንብ ተግባራዊ ማድረግ፣ ንጽህና በደንብ ተግባራዊ ማድረግ፣ እንዳይስፋፋ ማድረግ፣ በተለይም ደግሞ ይሄንን ኩስ ነክሳችሁን ደግሞ ሌላ batch ላይ ወይም ደግሞ ሌላ ዶሮች ላይ መነካካት እንደሌለባችሁ፣ እጃችሁ ንጽህና፣ እቃዎቻችሁ ንጽህና፣ እርባታውን ንጽህና መጠበቅ እንዳለባችሁም በዚሁ ልነግራችሁ ፈልጋለሁኝ። በተወሰነ መልኩ ሰሞኑን ስለተከሰተው በሽታም ቪዲዮ ለቅቄያለሁኝ። እዛ ላይ መልሳችሁ ደግሞ አይታችሁ በተለይ በጣም ጎጂ ከሆነው በሽታ ራሳችሁ መጠበቅ ይኖርባችኋል። የ biosecurity አተገባበራችሁን በደንብ እዛ ላይ አስቀምጭላችኋለሁ። እዛ ላይ ገብታችሁ ማየት ይኖርባችኋል። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።